በደቡብ ክልል ጌዲዮ ዞንና ኮንሶ ወረዳ በተፈጠሩ ሁከትና ግርግሮች ላይ የተሳተፉ 1383 ተጠርጣሪዎች በደቡብ ፖሊስ ኮሌጅ ይርጋለም ማዕከል የተሃድሶ ስልጠና ሲወስዱ ቆይተዋል። ተጠርጣሪዎቹ የተሃድሶ ስልጠናቸውን አጠናቀው ወደ የመጡበት ተመልሰዋል።
ወንድምና የእህቶችን ቤት እስከ ማቃጠል መድረሳችን እኔ በጣም ተጸጽቻለሁ።
ሰርግም በሀዘንም አብሮ የኖርነውን ህዝብ በመጎዳቱ ልባቸው በመሰበሩ እኛም በጣም አዝነናል። ያው እንክሳለን፣ ይቅርታ እንጠይቃለን።
ከቤተ ጀምሬ አብሬ የሚያሳልፋቸው የስራ ጓደኞችም ሌሎች ብሔረሰቦችንም አስተምሬ በቀጣይ ላይ መሆንና መዳገም እንደሌለበት ለማስተማር በጣም ዝግጁ ነኝ።
ወገኖችን እዛ ሄጄ ይቅርታ ጠይቄ ከዛም በኋላ ልማትና ከአጠገባቸው ለመቆሜ ከኪስም ሆነ በጉልበትም ከማሳይም ሆነ እንጨትም የተቃጠለውን ቤት የወደመውን ንብረት ለመካስ ካጠገባቸው ሆኜ በርቱ አለማወቄ ነው እያልኩኝ ልረዳቸው እፈልጋለሁ።
የክልሉ ፖሊስ ኮሚሽን ኮሚሽነር ፍስሐ ጋርደው ተጠርጣሪዎቹ በወሰዱት ስልጠና መሰረት ካለፈው ድርጊታቸው ሊማሩ ይገባል ብለዋል።
ያወቃችሁትን በማሳወቅ እናንተም ደግሞ ያላችሁን ጉልበት በማስተባበር በየአካባቢው ባለው የስራ እድል ተሳትፋችሁ የሀገራችሁን ልማት የምትደግፉበት ምቹ ሁኔታ እንደምትፈጥሩ ተስፋ አደርጋለሁ።
የክልሉ ምክር ቤት አፈ ጉባኤ ወይዘሮ ህይወት ኃይሉ ለተጠርጣሪዎች ህብረተሰቡ አስፈላጊውን ትብብር እንዲያደርግ ጠይቀዋል።
ለሕዝብ ጥቅም ጋሻ መሆናችሁን በተግባር በማሳየት ልትክሱ ዝግጁ ለመሆን የገባችሁትን ቃል እንደምትፈጽሙ ይጠበቃል። ብሎም ዳግም መሰል የጥበት አጀንዳዎች በየዞናችሁም ሆነ በክልላችን እንዳይፈጠር በማድረግ ረገድ ሰፊውን ድርሻ መወጣት ይገባችኋል።